ብስኩት ልሰራ ነው ማለት ነው። አብረን እንሰራለን። ውድ ቤተሰቦች ሰላማችሁ ብዙ ትርፍ ይበልልኝ። እኔ ጋር ሁሉ ነገር ሰላም ነው። በዚህ ዘይት አስቀምጫለሁ አንድ ማለት ነው። Okay ቤተሰቦቼ ይባሉ ነው። አሁን ዘይቱን ጨምራለሁ ማለት ነው። ዘይቱን ጨምራለሁ። እዩት እንደምታዩት ማለት ነው። ስኳር አለ። መጀመሪያ ስኳር ትንሽ እናደርጋለን። ለጣም ያህል ነው እንጂ ቀመር ስኳር ስላለ ብዙ አያስፈልገውም። 2 ማንኪያ 3 ማንኪያ። ከዛ ጨው ደግሞ ትንሽዬ ሳናበዛ ለክታችሁ እናንተ የሚበቃችሁኛል ማለት ነው። ጣዕም እንዲኖረው ማለት ነው። ከዛ አሁን እንቀት እንጨምራለን ማለት ነው። አንድ ተግማሽ ነው ማድረግ ያለብን ማለት ነው። አንድ ተግማሽ አንድ ተግማሽ አድርጌያለሁ። አሁን ይሄን በደንብ አሁን ከዛ ደቂቅ ደግሞ እናንተ እንድታዩት ብዬ ነው፣ ገባችሁ? እንድታዩት ብዬ ነው። ደቂቅ ደግሞ በዚህም አሁን ደቂቅ ሁለት እናደርጋለን ማለት ነው። ቀጥታ ላሳያችሁ ብዬ ነው፣ አልቆራርጠውም። እዛ ነው የምወዳችሁ ማለት ነው። አድርጌያለሁ። አሁን እንጨርሻለሁ። አሁን ያው ዱቄት ነው ጨምሬያለሁ ማለት ነው። አሁን በደንብ እናሻለን። ውሃ አስቀምጫለሁ 2 ብርጭቆ። አሁን ውሃ ጠብ እያደረኩ አሸዋለሁ ማለት ነው በደንብ። ውሃ በጣም ነው የሚፈጅ። እንደዚህ ያደረኩ በደንብ ይታሻል።
አሁን ይለፍታል በደንብ ነው። ውስጡ ፍሬ ያለው ፍሬውን እናወጣለን ማለት ነው። ፍሬውን እንደዚህ እያደረግን እናወጣዋለን ማለት ነው። ቤተሰቦች የምወዳችሁና የማከብራችሁ ውድ ቤተሰቦች፣ ያው ድካም አለው ግን ምን ታረጉታላችሁ? የሰው ቤት ነው ያለን እና ግዴታ መስራት አለብን። እኔ ሁሌ ነው የምሰራ ነገራችን ላይ ያው በሳምንት ሁለቴ ካለቀ መስራት አለብኝ ማለት ነው። ካለቀ ይሰራል። ምክንያቱም ጠመር ብቻውን አይበሉም እና እንደዚህ አድርገን እናወጣዋለን ሁሉንም ማለት ነው። ሁሉም ፍሬውን እንደዚህ አድርገን በደንብ እናወጣዋለን ማለት ነው። ከዛ ግን በትንሽ ቅቤ ማለት ከፈለጋችሁ ቅቤ አድርጉ። እኔ ግን ቅቤ አላረግም፣ ዘይት ነው የማደርግበት ማለት ነው። ምክንያቱም እኔ ጿሚ ስለሆንኩ እንጂ አንዳንድ ነገር ብበላ እቀምሰዋለሁ። ጥሩንም መጥፎውንም መቅመስ ስላለብኝ በጣም የሚጣፍጥ እበላለሁ እወዳለሁ። እና አሁን እኔ ጾም ስለሆነ በቅቤ አልሰራላቸውም ማለት ነው። በዘይት ነው የምሰራላቸው። እና እንደዚህ እያደረጋችሁ ማውጣት አለባችሁ ማለት ነው። ቤተሰቦች የምወዳችሁ የማከብራችሁ ማለት ነው። ፍሬው እንግዲህ እና እንደዚህ አድርገን ሁሉ እናወጣዋለን ማለት ነው። እንደዚህ ነው። ቢያንስ በሳምንት ሁለት ይሰራለሁ። نعم no አህመድ what እንደዚህ አድርገን እናወጣዋለን ማለት ነው። ውድ ቤተሰቦች የምወዳችሁ የማከብራችሁ ሁሉ እንደዚህ አድርገን ፍሬውን እናወጣውና ፍሬውን ብቻ ሳይሆን በእንትን ያለ አይደል የሆነች ትናንሽ አለች፣ እሷም እንዳትገባባችሁ ማውጣት ይጠበቅባቸዋል ማለት ነው። እንደዚህ አድርገን እንደዚህ አድርገን አውጥተን ጨርሰን ከዛ በኋላ ደግሞ እንጨምራለን ማለት ደርሲንና ሄል እና ዘይት ትንሽ እናደርግና እናሸዋለን ማለት ነው። የምወዳችሁ የማከብራችሁ ቤተሰቦችን ይህን ይመስላል። መቼም መዳም ቤት እንትን አይጠፋም፣ ጠመር አይጠፋም ማለት ነው። አያችሁ ፍሬውን፣ ይሄ ፍሬውን እንደዚህ አውጥቼዋለሁ። ይሄ ደግሞ አጅናው ነው ማለት ነው። አሁን እንትን እንጨምራለን ማለት ነው። ሄል ይሄን እንጨምራለን። ደርሲን እንጨምራለን ማለት ነው። ደርሲን እንጨምራለን። ደርሲን ትንሽ እንጨምራለን ማለት ነው። ከዛ ዘይት ዘይቱን እንጨምራለን ማለት ነው። ዘይት ዘይቱን ይህ ዘይት ዘይቱን ነው የምጨምረው። ስናበዛ ሁለት በዚህ በትንሽዬ ገብሻ ሁለት ከዛ በደንብ እናሸዋለን ማለት ነው። ልፋት አለው፣ ድካም አለው። ግን ስለማንችል ያለን በሰው ሀገር ነው። ግን ነገራችን ላይ እኔ ያስለመድኳቸው እነሱ አይደለም መጀመሪያ እኔን ያስለመድኳቸው እና ያው ጉልበት አፈር አፈር ይበላዋል ትላለች እናትና እያለ ጠመር ብዙ ጠመር አላቸው እና አንድ ቀን ሰርቻ ቀመስኳቸው። በቃ አሁን ሁሌ ስሪ ማለት ጀምሮ ማለት ነው። ግድ ነው ታዲያ አንድ ያስለመድነውን ነገር ደግሞ እንትን ማለት አንችልም ማለት ነው። ቤተሰቦች የምወዳችሁና የማከብራችሁ ውድ ቤተሰቦች ይህን ይመስላል። አሁን እንደዚህ አድርጌ ጨርሻለሁ ማለት ነው። ፍሬ ካለው አንዳንድ እንደዚህ ስታሹት ይወጣል። የተሳሳተ የገባ ፍሬ ካለው ማለት ነው። እና ግን ቅቤ ማድረግ ትችላላችሁ። እኔ ቅቤ ማላረግ እንደነገርኳችሁ እኔ እወዳለሁ እና ጾም ስለሆነ አላረግም ማለት ነው። እና የምወዳችሁ ይህን ይመስላል። ቪዲዮ እንዳይረዝም እጠረጠር አድርገው ይመስለኛል። Okay፣ የምወዳችሁ እና የማከብራችሁ ማለት ነው። አሁን እንደዚህ አድርጌ ነው እንደዚህ አድርጌ በስሱ ማለት ነው አቀጥነዋለሁ በስሱ። በስሱ በዘይት መጥበስ ትችላላችሁ፣ በማሽን መስራት ትችላላችሁ ማለት ነው። ፈረን ውስጥ መክተት ትችላላችሁ። እንደናንተ ፍላጎት ነው የምወዳችሁ። ከዚህ ማዘጋጅቻለሁ። ተምር እንደዚህ ቆራርጫለሁ። Style ኡን ላሳያችሁ ነው። እናወጣ አይደለ ጠመር እናንተን ከጨመርን በኋላ style እናወጣለታለን ማለት ነው። የምወዳችሁ style ለማውጣት ከፈለጋችሁ ነው እንደዚህ እያደረጋችሁ ማውጣት ይቻላል ማለት ነው። የምወዳችሁ የማከብራችሁ ቤተሰቦችን ልፋት አለው፣ ድካም አለው፣ ግን ምን ማድረግ አይቻልም፣ ምን ማድረግ አይቻልም ማለት ነው። አያችሁት? እንደዚህ ማድረግም ትችላላችሁ። እንደዚህ አድርጋችሁ በእጃችሁ ነካካላችሁ እንደዚህ አድርጋችሁ style ማውጣት ትችላላችሁ ማለት ነው። ጠመር እናንተን ከጨመራችሁ በኋላ style ታወጡለታላችሁ ማለት ነው። Style ለማውጣት ከፈለጋችሁ እንደዚህ እያደረጋችሁ ማውጣት ትችላላችሁ ማለት ነው። የምወዳችሁና የማከብራችሁ ውድ ቤተሰቦች ማለት ነው። እንደዚህ አድርገን style እንደዚህ አድርገን style ለማውጣት ማለት ነው። ከዛ ግን በማሽን መስራት ትችላላችሁ። በፈለጋችሁት መስራት ትችላላችሁ ማለት ነው። እኔ ማሽን ስላለኝ በማሽን ነው፣ ግን ዘይት መጥበስ ትችላላችሁ። እኔ በዘይት አልጠብስም፣ ምክንያቱም አንደኛ ያወፍራል፣ ሁለተኛ ዘይት ሲበዛ መጥፎ ነው እና በዘይትም መጥበስ ይቻላል ማለት ለማለት ያህል ነው። ቤተሰቦች የምወዳችሁ እና ደግሞ ከላይ ላይ ስኳር መነስነስ ትችላላችሁ። እኔ አልነሰንስም፣ ምክንያቱም አይነሰነስም፣ እኔ አልነሰንስም ማለት ነው። Because ስለማልነሰንስ ነው። አሁን በነገራችን ላይ አካባቢውን አጽድቼ ስፍራ አስቀምጬለታለሁ፣ ለዛ ነው። አሁን ይህን ደግሞ ከሁለቱ ብቻ ነው የምፈጥረው፣ ከሁለቱ አቅም ብቻ ነው የምተወው ማለት ነው። ልፋት አለው፣ ድካም አለው፣ ግን ይሁን። ጠመሩን ለመሸፈን ነው። ካልታያችሁ ድንገት ጠመሩን ለመሸፈን ነው እንጂ ሌላ ነገር አይደለም ማለት ነው። እዩት፣ አሁን እንደዚህ አድርገን እዩት
ማለት ነው። ሴምሲም ነው ያረኩበት፣ ሌላ ምንም አላረኩበትም። ይኸው ሴምሲም ነው ያረኩበት ማለት ነው። ይህን ይመስላል። አሁን ወደ فرن ወደ ማሽን ነው የምከተው ማለት ነው። አብረን እንከታተል። ይኸው አሁን ወደ فرن ውስጥ እየከተቱት ነው፣ ወደ ማሽን ማለት ነው። ማሽን ከሌላችሁ ግዴታ በዘይት መጥበስ ይቻላል። እኔ ግን በዘይት አልጠብሰውም ማለት ነው። ምክንያቱም እንትን አለኝ ማለት ነው። ያቸው አሁን እንደዚህ ነው ይመስላል ማለት ነው።
እንደዚህ ጨርሻለሁ ማለት ነው። Style እንደዚህ አድርጋችሁ መቀየር ትችላላችሁ። አያችሁት እንዴት አድርጌ እንዳበሰልኩት ማለት ነው። እዩት፣ በጣም የሚያምር ማለት ነው። የምወዳችሁ የማከብራችሁ ቤተሰቦች እንደዚህ።
እንደዚህ ነው የሚያምር። ልፋትን ድካም ቢኖረውም መጨረሻ ግን እንደዚህ ያምራል ማለት ነው። አሁን ለሴትዬ እሰጣለሁ። ከዚህ ሁለት በዘይት መጥበስም ትችላላችሁ። እንደዚህ አድርጌ እሰጣለሁ ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ቤተሰቦች። ወዳችሁ እና የማከብራችሁ ይህን ይመስላል የሰራነው ብስኩት ዛሬ።